ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የጥር 23 2017 የሰዓቱን መረጃዎች ይዘናል። 85ኛው የአገው ፈረሰኞች በዓል በድምቀት እየተከበረ ነው። ብናልፍ አንዱዓለም በአሜሪካ የኢትዮጵያ አምባሳደር ሆነው ተሾሙ። የኢትዮጵያ ሕክምና ማህበር ሐኪሞች ጥያቄ በማቅረባቸው ለእስር መዳረጋቸውን አስታወቀ። የሰላሌ ነዋሪዎች በከፍተኛ ስቃይ ውስጥ መሆናቸው ተነገረ። ብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ማካሄድ ጀመረ። 85ኛው የአገው ፈረሰኞች ማህበር ምስረታ በዓል በተለያዩ መርሃ ግብሮች በእንጅባራ ከተማ በድምቀት እየተከበረ ነው። በአከባበር ስነ ስርዓቱ የተለያዩ የፌዴራል እና የክልሉ ከፍተኛ የስራ ኃላፊዎች፣ የአገው ፈረሰኞች ማህበር አባላት እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። የሀገር ውስጥና የውጭ ሀገራት ቱሪስቶች በበዓሉ ላይ መታደማቸውን የአዊ ዞን ኮሚኒኬሽን መረጃ ያመላክታል። የአገው ፈረሰኞች በዓል በጣሊያን ወረራ ወቅት ለኢትዮጵያ ነፃነትና ክብር የተዋደቁ ጀግኖች አርበኞችንና ፈረሶቻቸውን ለመዘከር ታልሞ የሚዘጋጅ መሆኑ ተመላክቷል። ዘገባው የኤፍኤምሲ ነው። ብናልፍ አንዱዓለም በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው ከኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የሹመት ደብዳቤና የስራ መመሪያ ተቀበሉ። ፕሬዝዳንት ታዬ አጽቀሥላሴ በዚህ ወቅት ኢትዮጵያና አሜሪካ ከ120 ዓመታት በላይ የዘለቀ ዲፕሎማሲያዊ ግንኙነት ያላቸው ሀገራት መሆናቸውን ተናግረው የኢትዮጵያ አምባሳደር ሆኖ መሾም የኢትዮጵያን ሕዝብና መንግስት ኃላፊነትና አደራ መጎናጸፍ መሆኑን ገልጸዋል። በሁለቱ ሀገራት መካከል ያለው የረጅም ዘመን ግንኙነትን የሚያጠናክር ዲፕሎማሲያዊ ጥረት ማድረግ እንደሚገባም አስረድተዋል። በተጨማሪም አሜሪካ በርካታ ኢትዮጵያውያን የሚገኙባት ሀገር በመሆኗ በኢትዮጵያ ልማትና እድገት ላይ በንቃት እንዲሳተፉ አምባሳደሩ ጠንካራ ስራ ማከናወን እንደሚገባቸውም ገልጸዋል። በመሆኑም በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው የተሾሙት አምባሳደር ብናልፍ አንዱዓለም አሜሪካ ትልቅ እሳቤን የሚጠይቅ ዲፕሎማሲ የሚከናወንባት መሆኑን ታሳቢ ያደረገ አመራር እንዲሰጡም አሳስበዋል። የኢትዮጵያ የውጭ ግንኙነትና ዲፕሎማሲ ወዳጅን ማብዛት ላይ የተመሰረተ መሆኑንም ጠቅሰዋል። አምባሳደር ብናልፍ አንዱዓለም በፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት አማካኝነት ቃለ መሐላ ፈጽመዋል። የኢትዮጵያ ሕክምና ማህበር በአንዳንድ ክልሎች ጫናዎችን ተቋቁመው ስራ እየሰሩ ያሉ ሐኪሞች ክፍያ አልተሰጠንም፣ ሊከፈለን ይገባል በማለት ጥያቄ በማቅረባቸው ለእስር መዳረጋቸውን አስታወቀ። ከተመሰረተ 77 ዓመታትን ያስቆጠረው ማህበሩ ከየካቲት 14 እስከ 15 2017 በአዲስ አበባ የሚያካሂደውን 61ኛው ዓመታዊ የሕክምና ጉባኤና ዓለም አቀፍ የጤና አውደ ርዕይ አስመልክቶ በሰጠው ጋዜጣዊ መግለጫ የሀገራችን ሐኪሞች ብዙ ጫናዎችን ተቋቁመው ስራ እየሰሩ ቢሆንም የሰሩት የዲዩቲ ክፍያ አለመከፈል የታየበት ዓመት ነበር ሲል ገልጿል። አክሎም በአንዳንድ ክልሎች ክፍያ አልተሰጠንም፣ ሊከፈለን ይገባል በማለት ጥያቄ የሚያቀርቡ ሐኪሞች ለእስር የሚዳረጉበት ሁኔታዎችም ነበሩ ብሏል። መግለጫው የሐኪሞች የስራ አጥነት ቁጥርም እየጨመረ ከመምጣቱ በተጨማሪ በተለያዩ በሽታዎች ተይዘው ከፍተኛ ሕክምና የሚያስፈልጋቸው ሐኪሞቻችን ተገቢውን ሕክምና በፍጥነት ባለማግኘታቸው የሕይወት ዋጋ እየከፈሉ ይገኛሉ ሲል ገልጿል። በዚህ ዙሪያ ማህበሩ ከሚመለከታቸው የስራ ኃላፊዎች ጋር ምክክር ለማድረግ ቢሞክርም አሁንም ከችግሩ ስፋት አንጻር የብዙዎችን ተግባራዊ ምላሽ ይሻል ብሏል። በኢትዮጵያ የሚገኙ የጤና ባለሙያዎች ደህንነት አሁናዊ ሁኔታና አማራጭ መፍትሄዎች በሚል መሪ ቃል በሚካሄደው ዓመታዊ የሕክምና ኮንፈረንስም ሐኪሞች ብቻ ሳይሆን እንደ አጠቃላይ የጤና ባለሙያው እያጋጠመው ያለውን ማህበራዊ ጫናና ይህ የሚያስከትለው ሀገራዊ ቀውስ በሀገራችን ከሚገኙ እውቅ የዘርፉ ባለሙያዎች ጋር ምክክር እንደሚካሄድበት ተመላክቷል። በጉባኤው ከ400 በላይ የሕክምና ባለሙያዎችንና ከውሳኔ ሰጪዎች በተጨማሪ ከሁሉም ክልል የሚመጡ የማህበሩ አባላት ተወካዮች፣ ከተለያዩ የጤና ባለሙያዎች ማህበራት የተውጣጡ ተወካዮች፣ የሕክምና ኮሌጅ ኃላፊዎችና የመንግስት አካላት ጨምሮ ይሳተፋሉ ተብሏል። ዓለም አቀፍ የጤና አውደ ርዕዩም ከ70 በላይ ድርጅቶች የሚሳተፉበት ሲሆን ከ2000 በላይ ሰዎች ይገኙበታል ተብሎ ይጠበቃል። ዘገባው የአዲስ ስታንዳርድ ነው። በኦሮሚያ ክልል ግጭት ከከፋባቸው አካባቢዎች አንዱ የሆነው ሰላሌ በግጭቱ ምክንያት የነዋሪዎች ሕይወት ለአደጋ መጋለጡ እየተነገረ ነው። ነዋሪዎቹ እንደሚሉት እገታ፣ ማስፈራሪያና ቅሚያ ከጊዜ ወደ ጊዜ እየተባባሰ ነው። አንድ የሰሜን ሸዋ ዞን የደብረ ጽጌ ከተማ ነዋሪ እንደሚሉት የመንግስት የጸጥታ አስከባሪዎችና አማጽያን ሰላም እንዲያወርዱ የአካባቢው ሕዝብ በተደጋጋሚ በአደባባይ ሰልፍ ጭምር ጠይቋል።
ተደጋጋሚው ጥያቄና ተማጽኖ መና ቀርቶ ታጣቂዎች የሚያደርሱት አስገድዶ ስወራ፣ እገታና ዘረፋው ቀጥሏል። የአካባቢው ነዋሪዎች እንደሚሉት ገበያ ለመሄድና ለቅሶ ለመድረስ እንኳን እየሰጉ ነው። ከአንድ ሳምንት በፊት ከደብረ ሊባኖስ አካባቢ ለገበያ በመኪና ሲጓዙ የነበሩ 50 ያህል ነጋዴዎች ሳዲኒ ቢዮ በሚባል የያያ ጉለሌ ወረዳ ታፍነው እንደተወሰዱ ሌላው ነዋሪ አስታውቀዋል። የያያ ጉለሌ ፊታል ከተማ አስተያየት ሰጪ አክለውም እንዳሉት የጸጥታ ችግሩ ፋታ አይሰጥም። መኪና ሙሉ ሰዎች መወሰዳቸው የችግሩን ክፋት እንደሚያሳይ ነዋሪው ገልጸዋል። ይህ ቦታ ከአንድ ወር ግድም በፊት አምስት የዞን ባለስልጣናትን ጨምሮ የመንግስት ሰራተኞች የተገደሉበት አካባቢ ነው። ነዋሪው እንደሚሉት ባለፈው ሳምንት ማክሰኞ የተወሰዱት ወደ 50 የሚሆኑ ገበያተኞች እስካሁን አልተመለሱም። የመኪናው ሹፌርም አብሮ እንደተወሰደ ነው ብለዋል። በቅርቡ ከዞን የመጣው የመንግስት ሰራዊትም ዘመቻ መክፈቱን ባስታወቀ በጥቂት ጊዜ ውስጥ ከአካባቢው በመልቀቁ ምንም ለውጥ አልታየም። ከዚህ ከተማ ውጪ ታጣቂዎች የማይገኙበት ስፍራ የለም ይላሉ ነዋሪዎቹ። ተቸግረናል። ከተማ ውስጥ እንኳን ቢሆን ተኝቶ የሚያድር ሰው አታገኝም። ሰው እየተደበቀ ከቦታ ቦታ እየተንቀሳቀሰ ነው ቀን የሚገፋው ይላሉ ነዋሪው። እንደሚሉት ሁለቱ ተፋላሚዎች ብዙ ጊዜ ፊት ለፊት ሲዋጉ አይታይም። የመንግስት ጦር ሲመጣ ጫካ ያለው በደፈጣ ነው የሚጠብቀው። ሁለቱ ተፋላሚዎች ተነጋግረው መግባባት ስላልቻሉ በመሃል የመጨረሻ ስቃይ እያየን ነው ሲሉ አክለዋል ነዋሪው። የመንግስት የጸጥታ ኃይልም አማጺዎች የነዋሪውን ስልክ ስለሚወስዱ መረጃ መለዋወጥ እንኳን አዳጋች ሆኖ ህዝቡ ከዚህ በፊት ሲኖር ከነበረው 50 ዓመት ወደ ኋላ ተመልሶ እየኖረ ነው ብለዋል። ዘገባው የዶይቼ ቬለ ነው። የትግራይ ከፍተኛ ወታደራዊ አመራሮች የያዙት አቋም የፖለቲካ ቀውሱን የሚያባብስ ነው ሲሉ በክልሉ የሚንቀሳቀሱ ተቃዋሚ ፓርቲዎች ገለጹ። የፕሪቶሪያውን የሰላም ስምምነት ተከትሎ ከዓመታት ጦርነት በኋላ በጊዜያዊ አስተዳደር እየተመራ በሚገኘው የትግራይ ክልል የሚስተዋለው የፖለቲካ ትኩሳት ከጊዜ ወደ ጊዜ እየተባባሰ ይገኛል። በአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል በሚመሩት የህወሓት ቡድኖች መካከል የተፈጠረው የአስተዳደርና የስልጣን ውዝግብ ከጦርነት በቅጡ ባላገገመው ክልል ላይ ተጨማሪ ቀውስን እንዳይወልድ ከፍተኛ ስጋትን ጭሯል። በክልሉ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች የወታደራዊ አመራሮቹ ውግንና የክልሉን የፖለቲካ ቀውስ ሊያባብሰው እንደሚችል ስጋታቸውን ይህንን ዘገባ ለሰራው ለአል ዐይን አማርኛ ተናግረዋል። የባይቶና ትግራይ ምክትል ሊቀመንበር ዮሴፍ በረሃ አሁን እየታዩ ያሉ ክፍፍሎች የጊዜያዊ አስተዳደሩ ሲመሰረት ከ98% በላይ ስልጣኑን ለህወሓት በመሰጠቱ የተፈጠረ ነው ይላሉ። ጊዜያዊ አስተዳደሩ ተጠያቂነትን ለማስፈንና የድህረ ጦርነት ችግሮችን ለመቅረፍ በሚያስችል መልኩ ተዋቅሯል ብለው እንደሚያምኑ የገለጹት አቶ ዮሴፍ በአሁኑ ወቅት ስልጣን ከእጃችን ወጥቷል የሚሉ አካላት በዋናነት ስልጣንን ብቻ ታሳቢ አድርገው እንዲንቀሳቀሱ በር ከፍቷል ባይ ናቸው። በጊዜያዊ አስተዳደሩና በደብረ ጽዮን ቡድን መካከል ያለው ክፍፍልና አንድ ስልጣንን ከመሻት የመነጨ ነው። ከፕሪቶሪያው ስምምነት በኋላ ያልተፈጸሙ በአስተዳደሩ ድክመት ያልተከናወኑ ተግባራት መኖራቸውን እኛም የምንጋራው ሀሳብ ነው። መዋቅሩም ጠንካራ ነው ብዬ ለመናገር አልደፍርም፣ ግን ደግሞ በተገቢው መንገድ እድል ተሰጥቶታል ብለን አናምንም ብለዋል። የሳልሳይ ወያነ ትግራይ የህዝብ ግንኙነት ኃላፊ የሆኑት አቶ ብርሃነ አጽብሃ የጥር 15ቱ የወታደራዊ አመራሮች መግለጫ ወታደራዊ አገዛዝን ወደ ትግራይ የመመለስ አዝማሚያ የታየበት ነው ሲሉ ተናግረዋል። የአመራሮቹ እንቅስቃሴ የፕሪቶሪያውን የሰላም ስምምነት በግልጽ የሚጥስ ነው። ምንም እንኳን ስምምነቱ ሙሉ ለሙሉ ተግባራዊ ባይደረግም ቢያንስ አንጻራዊ ሰላም አምጥቷል። የትግራይ ህዝብ ደግሞ አሁን ተጨማሪ ጦርነት የሚያስተናግድበት አቅም የለውም። በእውነቱ የሰራዊቱ አመራሮች ለህዝብ የቆሙ ከሆኑ ይህን አጀንዳ ይዘው መምጣት የለባቸውም ነበር ነው ያሉት። ብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ማካሄድ ጀመረ። የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ከዛሬ ጀምሮ ለ3 ቀናት የሚካሄድ ይሆናል። ከቃል እስከ ባህል በሚል መሪ ሀሳብ በሚካሄደው በዚህ ጉባኤ ላይ በርካታ ውሳኔዎችና ወሳኝ አቅጣጫዎች እንደሚተላለፉ ይጠበቃል። ፓርቲው ጉባኤውን የሚያካሂደው ከቃል እስከ ባህል በሚል መሪ ነው። ከጥር 23 እስከ 25 ቀን 2017 በሚካሄደው የፓርቲው ሁለተኛ መደበኛ ጉባኤ በርካታ ውሳኔዎች እና ሹምሽሮች ይኖራሉ ተብሎ ይጠበቃል። በብልጽግና ፓርቲ ጠቅላላ ጉባኤ ላይ በድምፅ ከሚሳተፉ 1700 አባላት በተጨማሪ ከሀገር ውስጥ የተለያዩ የማህበረሰብ ክፍል የተወከሉ ግለሰቦች በተጋባዥ እንግድነት ይገኛሉ ተብሎ ይጠበቃል። በዚህ ጉባኤ ላይ ከሀገር ውስጥ የፖለቲካ አመራሮች በተጨማሪ የ15 የተለያዩ ሀገራት ፓርቲ ተወካዮችም ይሳተፉበታል ተብሏል።
የፓርቲው መተዳደሪያ ደንብ የጠቅላላ ጉባኤ ማካሄጃ ጊዜ ከ3 ዓመት መብለጥ እንደሌለበት ይደነግጋል። አንደኛ ጠቅላላ ጉባኤውን በመጋቢት 2014 ያካሄደው ብልጽግና ፓርቲ ሁለተኛ መደበኛ ስብሰባውን የሚያደርገው ከ2 ዓመት ከ10 ወር በኋላ ነው። ዘገባው የኢትዮ ኤፍኤም 107.8 ነው። ለሰዓቱ ያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።